ኤሌክትሪክ ተሽከርካሪ በሚታወቅ company የሚመረት ከሆነ waterproof ሆኖ ነው የሚሰራው። ይሄም IP67 የሚለው አብዛኛዎቹ መኪናዎች ላይ የምታገኟቸው ናቸው። IP67 waterproof level የሚባለው የተለያዩ dust ኦችን መከላከልና ለ30 ደቂቃ ያክል የ1 ሜትር ጥልቀት ያለው ውሃ ውስጥ ቢቆይ ውሃ ወደ ውስጥ ሰርጎ ሳይገባ ወይም component ኦችን ሳያበላሽ መቆየት ይችላል የሚል ነው። ነገር ግን ተሽከርካሪያችሁ እንደዚህ አይነት waterproofing level አለው ብላችሁ አስባችሁ እንደዚህ አይነት ጎርፍ ውስጥ የምትገቡ ከሆነ ራሳችሁን መኪናችሁን አደጋ ላይ እየጣላችሁ ነው። እንደዚህ አይነት ጎርፍ ውስጥ መግባት አይጠበቅባችሁም። ወይም ደግሞ ጠብቃችሁ ጎርፉ ከጎማችሁ ግማሽ በታች ሲሆን ብቻ እንድታልፉ recommend ይደረጋል። በተለይ በተለይ ኤሌክትሪክ ተሽከርካሪ ያላችሁና ኤሌክትሪክ ተሽከርካሪያችሁ ደግሞ ከዚህ በፊት ባትሪ ወይም controller ኡ ተፈቶ ከሆነ እንደዚህ አይነት ቦታ ለመግባት በፍጹም በፍጹም የማይታሰብና የማይሞከር ነው። ሌሎችም ተሽከርካሪዎች ብትሆኑ እንደዚህ አይነት ጎርፍ ከጎማችሁ ግማሽ በላይ የሚሄድ ከሆነ ባትገቡበት፣ ባትሞክሩት በጣም ይመከራል። ሀሳብ አስተያየት ካላችሁ comment ስር ጻፉልኝ። እንዲህ እንደምትመለከቱት አይነት ጎርፍ ውስጥ ወይም ውሃ ውስጥ መኪና ሙሉ በሙሉ መግባት total loss ወይም የመኪናችሁን ሙሉ በሙሉ damage ማድረግ ሊያስከትል ስለሚችል እንደዚህ አይነት አደጋ ከደረሰባችሁ ማድረግ ያለባችሁን ወይም ደግሞ መከተል የሚገባችሁን procedure አራቱን እጠቁማችኋለሁ። በመጀመሪያ ደረጃ መኪናችሁ እንደዚህ አይነት ውሃ ውስጥ ከሰመጠ ወይም ደግሞ እንዲህ አይነት ጎርፍ ማጥለቅለቅ ከደረሰበት መኪናችሁን በ remote ለመክፈት እንዳትሞክሩ። ከ remote ይልቅ manually በቁልፍ ከፍታችሁ የመኪናችሁን ኮፈንም ከፍታችሁ ባትሪውን ማላቀቅ ይኖርባችኋል። በፍጹም ሞተሩን ለማስነሳት መሞከር የለባችሁ። ሞተሩን ማስነሳት ከሞከራችሁ ከፍተኛ የሆነ damage ሊደርስባችሁ ይችላል ማለት ነው። በሁለተኛ ደረጃ መኪናችሁ እንደዚህ አይነት ጎርፍ መጥለቅለቅ ወይም ደግሞ ውሃ ውስጥ የመስመጥ አደጋ ከደረሰበት ለ insurance company ያችሁ የምታሳዩት ፎቶ፣ ቪዲዮ ማስረጃዎችን ማሳየት ይጠበቅባችኋል ወይም መያዝ ይጠበቅባችኋል ማለት ነው። በሶስተኛ ደረጃ የ insurance company ዎቻችሁ ጋር ደውላችሁ መኪናችሁ ላይ እንደዚህ አይነት አደጋ መድረሱን መንገር፣ ማሳወቅ፣ ማስመዝገብ ግዴታችሁ ነው። እነሱ እስካልመጡ እስካላዩት ደግሞ ከቦታው ላይ ለማንሳት ለማንቀሳቀስ በፍጹም በፍጹም እንዳትሞክሩ። ከዛ ውጪ insurance company ያችሁ መጥቶ በራሱ ፍቃድ የሚያንቀሳቀስ ከሆነ ማንቀሳቀስ አለበት። ተሽከርካሪያችሁ ግን ኢንሹራንስ የማይኖረው ከሆነ በአራተኛ ደረጃ ማድረግ የሚኖርባችሁ ነገር ከቦታው ላይ የጎርፍ መጥለቅለቁ ወይም የውሃ መጥለቅለቁ ከቀነሰ በኋላ እናንተ በ tow truck አንስታችሁ ተሽከርካሪያችሁን professional የሆነ ጋራጅ ወይም ደግሞ ጥገና ቦታ ወስዳችሁ እያንዳንዱን የኤሌክትሪካልም የመካኒካልም part ኦችን inspect እያደረጉ ሙሉ በሙሉ አድርቀው መኪናውን ወደ ቀድሞ ሁኔታ እስኪመለስ ድረስ አይተው check አድርገው እስኪያስረክቧችሁ ድረስ በፍጹም በራሳችሁ ምንም አይነት እርምጃ
እሺ፣ እግሬን ቆረጠመኝ እኮ አንዴ ካለመድኩ። أعوذ بالله من الشيطان الرجيم። እሺ፣ የቱ?
አይመችም፣ አይመችም።
ወላሂ።
ምን ጭቃም አለው መሰለኝ።
አደጋ ይመስለኛል። አደጋ ካልሆነማ እንደዚህ የሆነ
ምንም የለም።
የማን ዕቃ ነው?
ገብርኤል ስም፣ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። መኪናዋን ወሰዳት። በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም። ኧረ መኪኖቹ ያው እንዳለ እየወሰዳት ሶስቱንም፣ ሶስቱንም ያው ልዩ።
ተጠንቀቁ። Dashboard ላይ እንደዚህ እግርን ሰቅሎ መሄድ እግርን መስበር ብቻ ሳይሆን ሕይወትንም ጭምር ያሳጣል። እንዲሁም በተጨማሪ ደግሞ dashboard ኣችን ላይ ምንም አይነት ነገሮች፣ እንደዚህ አይነትም ነገሮች ይሁኑ ሌላ ነገሮችን ማስቀመጥ አስፈላጊ አይደለም ማለት ነው። ምክንያቱም in case accident happen ካረገ dashboard ኡ airbag ኡ ሲወጣ ተወርውሮ ስለሆነ የሚመጣን speed ኡ በጣም ከጥይት ያልተናነሰ speed ስለሚኖረው airbag ኡ ሲወረወር ይሄንን ነገሮች መጠንቀቅ ያስፈልጋል ማለት ነው። እንዲሁም ደግሞ እግራችንን dashboard ላይ አድርገን መሄድ በጣም አስፈላጊ አይደለም ማለት ነው። ስለዚህ ይሄ ቪዲዮ ለቤተሰቦቻችሁ፣ ለጓደኞቻችሁ share አድርጉት። መዳረስ ስላለበት ህይወታችንን እንታደግ።
መኪናዬን ጌጅ በሉኝ፣ የመኪናዬን ጌጅ በሉኝ፣ ሴፌንም በሉኝ። ዱዓ ተቀበል። ይሄ ለሰረክ ሰውዬ ከባለቤት ስትገናኝ አልቆምም ይበልህ። ብስምላሂ አልቆምም ይበልህ። ሽሚያስህን paralyze አላህ አድርገው። አልሰራ ይበልህ፣ እምቢ ይበልህ። ስሜትህ ይቃረጥ። ስፒዴን ማየት አልቻልኩም። ስሜትህ ቁርጥርጥ ይበል። አፈረ በላ።
እንደዚህ ያዝልኝ እዚህ ጋር ይኸውልህ፣ ጎሚስታ የሚሰራ ልጅ እቺን ስፖንጅ ከስፖንጅ ጋር አመሳስሏት፣ ልክ ጎማ እንዲህ check እያደረገ ሁለተኛ check ለማድረግ ሲል ነክሮ እንዲህ ቶሎ ማውጣት ሲገባው እዚች ጋር ነው የሚደብቃት፣ እዚች ጋር። ከዛ በኋላ እቺን ጭምቅ ያደርጋትና አውጥቶ እንዲህ ቀስ ብሎ ይደብቅና እንትን ውስጥ፣ ስፖንጅ ውስጥ እንደዚህ ደብቆ check እያደረገ እየመሰለ ይወጋል። እንደዚህ እንደዚህ አውጥቷት ማለት ነው። እንዲህ ይወጋል። በግልጽ እያየ ነው ማለት ነው። እንደዚህ እንዲህ ይወጋታል። ከዛን እዚች ውስጥ መልሶ ይከታታል። ከዛም ባዶ ስፖንጅ እንዲህ check ያደርጋል። ይሄ ጎሚስታ ምን ቤተክርስቲያን ነው? ቅዱስ ገብርኤል ቤተክርስቲያን ወደ ቤተል መሄጃው ላይ ነው። ጦር ኃይሎች መሄጃ፣ ከጦር ኃይሎች ቤተል ደብረ ወርቅ ቤተክርስቲያን ፊት ለፊት።
哎呀，又是一天。哎呀。
今天突然想起他，刷干净这些年所有委屈，他们说一切